የኢትዮጵያ ብሔራዊ ምርጫ ቦርድ 24,000 ገደማ ምርጫ ጣቢያዎች እስካሁን ድረስ ተከፍተው አገልግሎት መስጠት አለመጀመራቸውን አስታወቀ። ተፈናቃዮችና የመከላከያ ሰራዊት አባላት ባሉባቸው አካባቢዎች ሊከፈቱ የነበሩ ልዩ የምርጫ ጣቢያዎችም ሙሉ ለሙሉ መክፈት አለመቻሉን ገልጿል። ቦርዱ በእስካሁን ሂደቶች ላይ ከፖለቲካ ፓርቲዎች ጋር እየመከረ ሲሆን የተሰሩ ስራዎችና ያጋጠሙ ችግሮች በምክክሩ ላይ ተዳስሰዋል። ምክክሩን እየተከታተለ የሚገኘው ሀብታሙ ተክለስላሴ ተጨማሪ መረጃዎችን ሊያቀርበልን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንደምን ውለሃል? እስቲ ከምርጫው ጋር ተያይዞ እስካሁን የተሰሩ ስራዎች ምን ይመስላሉ? ምን ጥንካሬዎችና ክፍተቶችስ በዚህ የምክክር መድረክ ላይ ተነሱ?
አመሰግናለሁ ሰለሞን። እንግዲህ የብሔራዊ ምርጫ ቦርድ በተለያዩ ጊዜያት የምርጫ ሂደቱን በተመለከተ ከፖለቲካ ፓርቲዎች ጋር ምክክር ያደርጋል። ውይይትም እንዲሁ ሲያደርግ እናስታውሳለን። የዛሬው ምክክር ደግሞ በዋናነት በተለይ ደግሞ የመራጮች ምዝገባን የተመለከተውን ሂደት ላይ ያተኮረ ውይይት ነው እየተካሄደ የሚገኘው። በዚህ ውይይት እንግዲህ የመራጮች ምዝገባ ባለፉት ቀናት ይካሄዳል ተብሎ ቢጠበቅም በሚፈለገው መጠን እየተከናወነ አይደለም። ለዚህ ደግሞ ዋና ዋና ችግሮች ምንድን ናቸው የሚለውን በተመለከተ ነው እንግዲህ ከፖለቲካ ፓርቲዎች ጋር ውይይት እያካሄደ የሚገኘው። በዚህ ውይይት ላይ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳን ጨምሮ ሌሎችም የቦርዱ የስራ ኃላፊዎች እንዲሁም ደግሞ ከፖለቲካ ፓርቲዎች የተለያዩ ፖለቲካ ፓርቲዎችን የወከሉ የፖለቲካ ፓርቲ አመራሮቹ ተገኝተዋል። በዚህ ውይይት እንግዲህ በዋናነት ቀደም ሲል ተነስቷል ብዬ እንዳነሳሁት የመራጮች ምዝገባን የተመለከተ ውይይት ነው እየተካሄደ የሚገኘው። በመጀመሪያ እቅድ ተይዞ የነበረው የመራጮች ምዝገባን ለማካሄድ የካቲት 22 እስከ መጋቢት 21 ነበር። ነገር ግን ይሄ መሆን ባለመቻሉ በተለያዩ ችግሮች ምክንያት ከመጋቢት 15 ከሚያዝያ 16 እንዲሆን ተደርጓል። ይሄ እንግዲህ በመካከል የ10 ቀን ልዩነት ፈጥሯል ማለት ነው። ዋና ዋና ችግሮች ተብሎ የተነሱት በተለይም ቦርዱም እንግዲህ ከዚህ ቀደም ሲገልጻቸው እንደነበሩት የትራንስፖርት ችግር በዋናነት እንደነበር ተነስቷል። 50 ሺህ የምርጫ ጣቢያዎች እንደዚሁም ደግሞ 674 የምርጫ ክልሎች አሉ። በእነዚህ አካባቢዎች የምርጫ ቁሳቁሶችን ማድረስ ያስፈልግ ነበረ። እነዚህን የምርጫ ቁሳቁሶች ለማድረስ በጣም ከባድ የሚባል የትራንስፖርት ችግር ተፈጥሮ እንደነበር እንግዲህ በቦርዱ ሰብሳቢ በኩል ተገልጿል። ይህንን ለማለፍ ደግሞ የተለያዩ መፍትሄ እርምጃዎች እንደተወሰዱ፣ ለዚህም ደግሞ በተለይ ከፌዴራል ትራንስፖርት ባለስልጣንና እንዲሁም በአውሮፕላንም ለማጓጓዝ ጥረት መደረጉም ተነስቷል። ሌላው በዋናነት ከመዘግየቱ ጋር ተያይዞ የሚነሳው ዋናው ችግር የልዩ ምርጫ ጣቢያዎች ለማደራጀት የተደረገው ስራ ነው። እንግዲህ ልዩ የምርጫ ጣቢያዎች የምንላቸው በተለይም ተፈናቃዮች የሚገኙባቸው፣ በሀገራችን በተለያዩ አካባቢዎች ተፈናቃዮች አሉ። እነዚህ ተፈናቃዮች ባሉበት ቦታ ሆነው መምረጥ እንዲችሉ ሁኔታዎችን ማመቻቸት ቦርዱ እንግዲህ ቀደም ሲል ቃል ገብቶ እንደነበር እናውቃለንና እነዚህን አካባቢዎች ወደ ምርጫ ለማስገባት የግድ አስፈጻሚዎችን መመልመል ማሰልጠን ያስፈልግ ስለነበረ በእነዚህ አካባቢዎች በሚፈለገው መንገድ ስራዎች መሰራት አለመቻላቸው ለመዘግየቱ እንደ ምክንያትነት ተነስቷል። ከዚሁ ጋር በተገናኘ ደግሞ ወታደራዊ ጣቢያዎች አሉ። ለምሳሌ የወታደራዊ ቤተሰቦችና እንዲሁም ወታደሮች በብዛት የሚኖሩባቸው የወታደራዊ አካባቢዎችን በእነዚህም አካባቢዎች ምርጫ ጣቢያዎችን ማቋቋም ያስፈልግ ነበር በልዩ ሁኔታ። ይህንንም ማድረግ አለመቻሉ በዚሁ መድረክ ላይ ተነስቷል። ሌላው የጸጥታ ችግር ነው። እንግዲህ በሀገራችን በተለያዩ አካባቢዎች በኦሮሚያ ክልል፣ በቤንሻንጉል በተለይ በእነዚህ በሁለቱ ክልሎች በዋናነት ማለት ነው፣ በአማራ ክልልም መኖሩ እንደተጠበቀ ሆኖ የተለያዩ የጸጥታ ችግሮች አሉ። እነዚህ አካባቢዎች እንግዲህ ብንመለከታቸው በኦሮሚያ ክልል በአራቱ የወለጋ ዞኖች በቄለም ወለጋ፣ ሆሮ ጉድሩና ምዕራብና ምስራቅ ወለጋ አካባቢዎች ከፍተኛ የሆነ የጸጥታ ችግር አለ። በቤንሻንጉል ጉሙዝ ክልል መተከልና ከማሼ ዞን እንዲሁ የጸጥታ ችግር አለ። በእነኚህ አካባቢዎች በሚፈለገው መንገድ የምርጫ ጣቢያዎችን አቋቁሞ ወደ ስራ ለመግባትና የመራጮች ምዝገባ ለማካሄድ እጅግ ፈታኝ እንደሆነ ተገልጿል። ከዚያ ውጭ የጊዜ ሰሌዳ የተጣበበ መሆንም እንዲሁ የመራጮች ምዝገባ እንዲዘገይ ምክንያት ሆኗል ተብሎ የተነሳ ነው። የምርጫ አስፈጻሚዎች ጋር የተያያዘውም ጉዳይ በተለይ በቦርዱ በኩል አለ ችግር አለ ተብሎ ከተነሱ ጉዳዮች መካከል አንዱ ነው። በተለይም የምርጫ አስፈጻሚዎችን የመመልመል ሂደት፣ ከዛ በተጨማሪ ደግሞ የምርጫ አስፈጻሚዎቹ በራሳቸው የሚያነሷቸው ጥያቄዎች፣ ከክፍያ ጋር የተያያዙ ጥያቄዎች የመራጮች ምዝገባ እንዲዘገይ ዋና ምክንያት ናቸው ተብሎ የተጠቀሱ ናቸው። የምርጫ ጣቢያዎች ያሉበት ሁኔታን አጠቃላይ ብንመለከት አሁን ላይ 50 ሺህ የምርጫ ጣቢያዎች ይከፈታሉ፣ ወደ ስራ ይገባሉ ተብሎ ነበር ይጠበቅ የነበረው። አሁን ላይ ግን 25151 ብቻ ናቸው ተከፍተው የመራጮች ምዝገባን እያካሄዱ የሚገኙት። 24849ኙ አልተከፈቱም ማለት ነው። ይሄ እንግዲህ በ percent ስናስቀምጠው ወደ 40 እና ከዛ በላይ እንዲያውም 50% የመሆን እድል አለው ተብሎ ነው የተነሳው እና 50% የሚሆኑ የምርጫ ጣቢያዎች እስካሁን ድረስ አልተከፈቱም። ከነዚህ ውስጥ 404 126ቱ በጸጥታ ችግር ምክንያት ያልተከፈቱ ናቸው። ቀደም ሲል ባነሷቸው የጸጥታ ችግር ባለባቸው አካባቢዎች ማለት ነው። አጠቃላይ ያለውን ሁኔታ ስንመለከት በአዲስ አበባ 1848 የምርጫ ጣቢያዎች እንዲከፈቱ ይጠበቅ ነበረ። 1662 ብቻ ናቸው የተከፈቱት። ይሄ እንግዲህ በተለያዩ አዲስ አበባ አካባቢዎች ከዚህ ቀደም ነዋሪዎች ሲኖሩባቸው የነበሩ አሁን ግን ወደ ተለያዩ አካባቢዎች እንዲበተኑ የተደረጉባቸው ወይም ደግሞ ነዋሪዎች የሌሉባቸው አካባቢ በመሆናቸው ሳይከፈቱ የቀሩ እንደሆኑ ተገልጿል። አፋር ክልል ላይ ምንም አይነት የምርጫ ጣቢያ አልተቋቋመም። ይሄ የሆነበት ዋናው ምክንያት ተብሎ የተነሳው ደግሞ የትራንስፖርት ችግር ነው። እጅግ ፈታኝ በሆነ ሁኔታ አሁን ላይ የተወሰኑ መሻሻሎች ቢኖሩም የምርጫ ጣቢያዎችን ከፍቶ ለመንቀሳቀስ ግን የትራንስፖርት ችግር ዋና ሆኖ ተነስቷል። በአማራ ክልል 12199 የምርጫ ጣቢያዎች እንዲከፈቱ ይጠበቅ ነበረ። 6558 ብቻ ናቸው እስካሁን የተከፈቱት። ይህም እንግዲህ በዋናነት በተለይ በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ አካባቢ ያለው የጸጥታ ችግር እንዲሁም ደግሞ በተጨማሪነት የትራንስፖርት ችግርም በአማራ ክልል ላይ ችግር እንደሆነ ተነስቷል። ቤኒሻንጉል 699 የምርጫ ጣቢያዎች እንዲከፈቱ ይጠበቅ ነበር። 286 ብቻ ናቸው የተከፈቱት። ይሄ የሆነበት ዋናው ምክንያት ደግሞ ቀደም ሲል እንዳልነው በጸጥታ ችግር ምክንያት ነው። እንዲህ እንዲህ እያለ እንግዲህ በተለያዩ ክልሎች የተለያዩ አፈጻጸሞች ናቸው ያሉት። ሲዳማ ክልል ላይ የተሻለ አፈጻጸም አለ። ሀረሪ ላይ በተመሳሳይ ጥሩ ቢሆንም ግን አሁንም የፖሊሶች ስልጠና የሚገቡበት ሰዓት በመሆኑ ምክንያት እንዲዘገይ ምክንያት ሆኗል ተብሎ ነው የተነሳው። በአጠቃላይ በመፍትሄ ሀሳብነት የተቀመጡ አሉ። በተለይ በቦርዱ በኩል የመራጮች ምዝገባ እንደ አዲስ እንዲጀመር፣ እንደ አዲስ ህብረተሰቡ በመነቃቃት በዚህኛው ስድስተኛው ሀገራዊ ምርጫ ላይ ተሳትፎ እንዲኖሩ ለማድረግ አጭር የጽሁፍ መልእክት ለሁሉም በተለይም ደግሞ 32 ሚሊዮን ለሚሆኑ ዜጎች ለማድረስ ታስቧል ነው የተባለው። በተለይም ደግሞ የመራጮች ትምህርት በስፋት ይዳረስባቸዋል ተብሎ በማይታሰቡ ቦታዎች ላይ የሲቪክ ማህበራት ይሄንን ትምህርት ለመስጠት የተመዘገቡ ማለት ነው እንዲሰጡ ለማድረግ ይሰራል ተብሏል። በተለይም ደግሞ የቋንቋ ጉዳይም ሌላው የሚነሳ ጉዳይ ነው። በጥቂት በውስን ቋንቋዎች ብቻ ነው እስካሁን የመራጮች ምዝገባ እንዲካሄድ እየተቀሰቀሰ ያለው። ተጨማሪ ቋንቋዎችን ማስፋት እንዲሁ በመፍትሄነት የተነሳ ነው። የፖለቲካ ፓርቲዎችና የመገናኛ ብዙኃንም እንግዲህ ከፍተኛ ስራ እንደሚጠበቅባቸው በዚሁ መድረክ ላይ ተነስቷል። ፓርቲዎች በአጠቃላይ ያነሷቸው ጥያቄዎች አሉ። እነዚህና ቀሪ ጉዳዮችን በምሽት ፋና ዘጠናችን ይዘን የምንመለስ ይሆናል። ሰለሞን።
መልካም። ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።